ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ማ ኸለቀ አላሁ ወማ በራ በሸረን ከሙሐመድን ዩራ በይነል ወራ። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك اللهم صل وسلم على نبينا محمد።
مرحبا. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اجعلنا منهم، آمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه، آمين. السلام عليكم ورحمة الله تعالى وبركاته። ውድ ወንድሞች እህቶች፣ አላሁ ዐዘ ወጀል እንኳን ለዚህ ለተባረከ ለተቀደሰ ስራዎች በሙሉ አጅራቸው አላሁ ዐዘ ወጀል ዘንድ የሚጻፍበትና አጅራቸው ምንዳቸው ቁጥር ስፍር የሌለው ወር ላይ አድርሶን እቺን ያለፉትን 10 ዛሬን ጨምሮ 10ኛ ቀናችን እንድንጾም አላህ ስለወፈቀን ታላቁ ጌታችንን አላሁ ዐዘ ወጀልን ማመስገን እፈልጋለሁ። አልሐምዱሊላሂ ረቢል ዓለሚን። እናንተንም ሸህሩኩም ሙባረክ፣ ተቀበለ አላሁ ሲያመኩም ወአዕማለኩም ወቅያመኩም ተቀቡለን ሐሰነን። ይህንን ካልኩ በኋላ ኢንሻአላሁ ዐዘ ወጀል ወንድማችን በቀራው የቁርአን አንቀጽ ላይ መሰረት አድርጌ ነው ዛሬ የምናወራው። አላሁ ዐዘ ወጀል ከኛ ረመዳን ምን ይፈልጋል ወይንም እኛ ራሳችን ከረመዳን ውስጥ ይዘን መውጣት የሚጠበቅብን ነገር ምንድን ነው የሚለው በጣም አሳሳቢ ነገር ነው። እስቲ ሁላችሁም ለአንድ ደቂቃ እንድታስቡ እድል እሰጣችኋለሁ። ረመዳን ሲመጣ መጀመሪያ የሚታያችሁ ነገር ምንድን ነው? እስቲ አስቡት። ገና ረመዳን ነው ተብሎ አንድ ሁለት ቀን ሶስት ቀን ወይም ሳምንት በፊት ሲነገር ሲወራ መሳጅዶች ላይ እንግዲሁም የማህበራዊ መገናኛ ሚዲያዎች ላይ ወይም mainstream ሚዲያዎችም ላይ በተለያየ መልኩ ስትሰሙ ዱዓቶች፣ መሻይኾች፣ ዑለማዎች ስለዚህ ጉዳይ ሲያወሩ፣ ሌሎችም ሰዎች በከባቢያቸው ሲነጋገሩ መጀመሪያ ልባችሁ ላይ የሚመጣው ነገር ምንድን ነው? ይህንን እስቲ ለአንድ ደቂቃ ሁላችሁም አስቡት። እዚህ ላይ ለአንድ ደቂቃ ተዋችሁና ኢንሻአላህ ተመልሼ እመጣለሁ። ምክንያቱም ይሄ በጣም በጣም አስፈላጊው ነገር ነው። የሰው ልጅ የሚያስበውን የሚያልመውን እና በመጀመሪያ ልቡና አእምሮ ላይ የሚቀመጠውን ነገር ነው የሚኖረው። ለሱም ነው የሚሰራው፣ ለሱም ነው የሚለፋውና ምንድን ነው መጀመሪያ ረመዳን ሲባል አእምሯችን ላይ የሚመጣው ነገር የሚለው በጣም መሰረታዊ ነጥብ ነው። እስቲ ሁላችሁም ለአንድ ደቂቃ ይህንን አስቡ። ጀዛኩም ላሁ ኸይረን። መርሐባ። ብዙዎቻችሁ ሰላት ተራዊሕ እንዳሰባችሁ እርግጠኛ ነኝ። ብዙዎቻችሁ ጾም እንዳሰባችሁ እርግጠኛ ነኝ። ብዙዎቻችሁ ሰዎች እስላማዊ አለባበስን ለብሰው በሜዳ ላይ የሚያደርጉት እንቅስቃሴ vibe ኡ ወይንም ረመዳን ረመዳን የሚሸተውን አየር እንደምትናፍቁት ወይም ይሄን ያሰባችሁ እንዳላችሁ አምናለሁ። ከመካከላችሁ ስለ ረመዳን ሲወራ ሰደቃ የመጣበት ሰው አለ። ከመካከላችሁ ስለ ረመዳን ሲወራ መጀመሪያ አእምሮ ላይ የሚመጣው ቁርአን የሆነለት ሰው አለ። ከመካከላችሁ መጀመሪያ ረመዳን ሲወራ የሚመጣው አእምሮ ላይ ሰዎች ተሰባስበው በጋራ የሚያፈጥሩት ፍጡር የመጣለት ሰው አለ። ግርግሩ፣ ውጣ ውረዱ፣ ሁላችንም ረመዳናዊ የሚመስል ኢስላማዊ አለባበስን ለብሰን ወጣ ገባ የምንለው ነገር ሀለታችን በሙሉ የሚታወሰው መጀመሪያ ላይ አእምሮ ላይ መጣ ብዙ ሰው እንደሚኖር እርግጠኛ ነኝ። ለምንድን ነው ይሄንን የማነሳው? ምክንያቱም ሁላችንም ረመዳን ውስጥ ብቻ ሳይሆን በየትኛውም የህይወት ክፍላችን ላይ መጀመሪያ የምናደርገው አእምሯችን ላይ ቀድሞ የሚከሰተውን ነገር ነው። ብዙዎቻችን ረመዳን ሲመጣ ቁርአንን ቅድሚያ ሰተን ቦታ ሰተን የምናስበው ይሆናል። ቁርአንን 5 10 ጊዜ 7 8 ጊዜ እናኸትማለን። ነገር ግን ከረመዳን በኋላ የሐለታችን ይቀጥላል ወይ ብለን ስንጠይቅ ጥያቄ ምልክት ውስጥ የሚገባ ነው። ብዙዎቻችን ረመዳን ላይ ሰላት ተራዊሕ ወቅያሙ ሌይል፣ ሌሊት መቆም፣ ተራዊሕ መስገድ የመሳሰሉ ነገሮች መጀመሪያ ፊት ለፊታችን ይመጣሉ። እነዚህን ሳናቋርጥ ሳንዘናጋ ሙሉን እንፈጽማቸዋለን። ዓላማችንን አሳክተናል አላሳካንም? በእርግጥ አሳክተናል። ምክንያቱም መጀመሪያ አእምሯችን ላይ የመጣው ረመዳን ሲባል ሰላት ተራዊህ ቅያሙ ሌይል ነው። ከዚህ በተጨማሪ ሰደቃ የመጣለት ሰው ሰደቃ ላይ በርትቶ ሊሆን ይችላል። አወል ሰፍ ላይ መገኘት የመጣለት ሰው አለ፣ እዛ ላይ በርትቶ ሊሆን ይችላል። ላኪን ይህ ነው በእርግጥ ረመዳንን የሚፈለገው እንዲፈለግ የሚያደረገው አላሁ ዐዘ ወጀልም ከዚህ ረመዳን ከኛ የሚፈልገው ያ ነው ወይ ብለን ስንጠይቅ በእርግጥ እነዚህ ሆኖ አናገኛቸውም። የሰው ልጅ ታሞ የሆነ ህመም ይዞት ሐኪም ቤት በሚሄድበት ጊዜ እኛ ዘንድ ሲመጣ መጀመሪያ የምንጠይቀው ስለ በሽታው ነው። በሽታው ምንድነው? ምልክቱ የሚያሳየው እንለዋለን። መቼ ነው የጀመረው? እንዴት ነው የጀመረ? ምልክቶቹ አይነት ምን ይመስላሉ? እንዲሁም ተደራራቢ ሌሎች ጥያቄዎችን እንጠይቀውና ከነገረን ውስጥ ምርመራዎች እናዛለን። እነዛ ምርመራዎች ዓላማቸው ምንድነው? የያዘው ህመም ትክክለኛ ህመም ነው ወይንስ አይደለም የሚለውን እኛ ያሰብነውን ህመም የሚገልጥ የላብራቶሪ ምርመራ እንልካለን። የላብራቶሪ ውጤቱ ይመጣል። ከተስማሙ መድኃኒት እንጽፋለን። መድኃኒት ስንጽፍለት ለዚህ በሽታ የሚሆን መድኃኒት ነው የምንጽፍለት። መድኃኒቱን በስንት ቀን እንደሚወሰድ፣ ለስንት ጊዜ እንደሚወሰድ፣ መጠኑን፣ ጊዜውን ሁሉ አብራርተን እንሰጠዋለን። ይህ ሰው መድኃኒቱን ሲወስድ ግን ቤቱ ከገባ በኋላ አዛብቶ ከወሰደው፣ በትክክል ካልወሰደው፣ ወይንም ከተጠቀሰለት ቀን ቀድሞ መድኃኒቱን ካቆመው፣ 5 ቀን ውሰድ የተባለው 3 ቀን ላይ፣ 10 ቀን ውሰድ የተባለው 7 ቀን ላይ ቢያቆመው ህመሙ ይድናል? አይድንም። ምናልባትም ለበሽታ ከፍተኛ ለሆነ በሽታ ድጋሚ ሊጋለጥ ይችላል። ሰዎች ይህ ቀጥታ የህይወታችን ምሳሌ ነው። ችግሮች ሲያጋጥሙን፣ እድሎች ሲመጡ እነዛን እድሎች የምናስተናግድበት አጋጣሚዎች አላሁ ዐዘ ወጀል በተለያዩ ሁነት ያመቻችልናል። አላህ ከቀናቶች መካከል የመረጠው ቀን አለ፣ ሀወል ጁሙዓ። አላሁ ዐዘ ወጀል ከወራት መካከል የመረጠው ወር አለ፣ ረመዳን። አላሁ ዐዘ ወጀል ከቀን ውስጥ ካሉ ሰዓታት መካከል የመረጠው ሰዓት አለ፣ የመጨረሻው የሌሊቱ ክፍል። እነዚህ ሁሉ አጋጣሚዎች ናቸው አላህ እንድንጠቀምባቸው የሚፈልጋቸው አጋጣሚዎች ናቸው። አላህ በአመት አንድ ጊዜ ብቻ የሚያመጣት የውሙል አረፋ፣ የአረፋ ጊዜ አለች። ሰዎች አረፋ ተራራ የሚቆሙበት፣ ሑጃጆቹ፣ እኛ የምንጾምበት ያልሄድን ሰዎች። አላሁ ዐዘ ወጀል የውሙ አሹራ የሚባል እንደዚሁ አንድ ቀን ያመጣል። እነዚህ ሁሉ ቀናቶች ሲፈራረቁ አላህ እድል ነው እየሰጠ ያለው። ሁላችንም ታማሚዎች ነን። ከአላህ ጋር ባለን ግንኙነት ታማሚዎች ነን። ከሰዎች ጋር ባለን ግንኙነት ታማሚዎች ነን። ብዙዎቻችን ድንበር አልፈናል። ከሰዎች ጋር ባለን ግንኙነት የሚገባንን ነገር ሳናደርግ አብዛኞቹ ቦታዎች ላይ የሰዎችን ሐቅ አልፈናል፣ አምተናቸዋል፣ ሰድበናቸዋል። ብዙዎቹን ልባቸውን፣ አካላቸውን ሁሉ የጎዳናቸው ሰዎች ይኖራሉ። ገንዘባቸውን፣ ቤተሰባቸውን፣ ክብራቸውን። በዛው ልክ አላሁ ዐዘ ወጀል ጋር ያዘዘንን ነገር ባለመፈጸም፣ የከለከለንን ነገር በመንካት ደግሞ ከአላሁ ዐዘ ወጀል ጋር ብዙ ድንበር አልፈናል። እነዚህ ሁሉ ድንበሮች ግን የሚታለፉበት መድኃኒት አላህ ያዘጋጃል። መድኃኒቱን ሁላችንም እናገኘዋለን። ቁም ነገሩ ያለው መድኃኒቱን እንዴት እንጠቀመው የሚለው ነጥብ ላይ ነው። ቁም ነገሩ ያለው ከመድኃኒቱ ምንድን ነው የሚፈለገው የሚለውን ነገር ማወቅ ላይ ነው። ብዙዎቻችን የምንስተው ይሄንን ነው። አላህ ከረመዳን ውስጥ ቀደም ብዬ የጠቀስኳቸውን በአብዛኞቻችን አእምሮ ውስጥ የሚመላለሱትን ነገሮች አይፈልጋቸውም። ቁርአኑንም፣ ቲላዋውንም፣ ዚክሩንም፣ ሰደቃውም እነዚህ ሁሉ ነገሮች ማዳረሻ መንገዶች እንጂ የረመዳኑ ዓላማዎች አይደሉም። ረመዳን የቆመለት ዓላማ አንድ ነው። ረመዳን የቆመለት ዓላማ አንድና አንድ ብቻ ነው። ያንን ዓላማ ካላሳካን ስለ ረመዳን አላወራንም፣ ስለ ረመዳን አልኖርንም፣ ስለ ረመዳን አልተናገርንም፣ አልሰራንም። ከረመዳንም ስንወጣ የምንጠቀመው ነገር በጣም አነስተኛ ነው የሚሆነው። ለዚህ ነው ብዙ ሰዎች ሲፎካከሩ ትመለከታላችሁ። ብዙ የቁርአን አንቀጾችን በመቅራት ደጋግሞ በማክተም ላይ ይሄ በጣም ትልቅ ጸጋ ነው። بذلك فليتنافس المتنافسون ነው። ዒባዳ ላይ መበርታት፣ እንደዚህ አይነት አጋጣሚዎች ላይ መምጣት በጣም ትልቅ ነገር ነው። ላኪን በዚህ የረመዳን መንፈሳቸው፣ በዚህ የረመዳን spirit ኣቸው ከረመዳን ሲወጡ ይቀጥላሉ? አብዛኞቻችን አንቀጥልም። ምናልባት ብዙዎቻችን ቁርአኑን ያነሳነው በአመት አንድ ጊዜ ነው። ቅያሙ ለይል፣ ሰላቱ ተራዊሕ፣ እነዚህ ሁሉ እኮ ከረመዳንም በኋላ ያሉ ናቸው። አላሁ ዐዘ ወጀል አሁን ያለንበት ወቅት ደግሞ እጅግ በጣም አሳሳቢና አስጊ ወቅት ነው። አላህ ከመስጂድ አባሮናል። እናንተ በመስጂዴ ውስጥ በእኔ ቤት ውስጥ እንድትቆዩ ፍቃድ የላችሁም ብሎ አስወጥተናል። በዚህ ወቅት ላይ ሆነን ነው እንግዲህ ስለ ረመዳን ስንነጋገር የረመዳን ዋናን ዓላማ አሁንም ካላወቅነው ትላንትና የሰራነውን ስህተት ደግመን እንሰራዋለን። ይህ መግቢያ ጥሩ መግቢያ ይመስለኛል። የመጀመሪያው ስለ ረመዳን የሳትነው ነገር በዒባዳ ወይም በወሳኢል በመንገድና በስትራቴጂና በዓላማ መካከል ወይም በግብ መካከል ያለው መጣረስ ነው። እኛ ዓላማዎቹ ላይ ዓላማው ላይ ሳይሆን የምናተኩረው ረመዳን ላይ ወደ ዓላማው የሚያዳርሱ ግቦች ላይ ነው የምናተኩረው። ግቦቹ የኛ ዓላማ ሆነዋል። ዓላማውን ረስተነዋል። ዓላማው ምንድን ነው ካላችሁ ተቅዋ ነው። አላሁ ዐዘ ወጀል ፊ ሱረት አልበቀራ እንዲህ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ሲያም፣ በእናንተ ላይ ጾምን መጾም ተደነገገ። كما كتب على الذين من قبلكم ከእናንተ በስተፊት በነበሩት ህዝቦችም ላይ እንደተደነገገው ሁሉ። لعلكم ለምን? لعلكم تتقون አላህን ትፈሩት ዘንዳ። አተቅዋ ተቅዋ የሚባለው ነገር ነው ከረመዳን ትልቁ ፍሬ ምንድን ነው የሚለውን በደንብ ለማብራራት ሞክራለሁ ኢንሻአላህ። ረመዳንን ሲገልጹ ኢማም ኢብኑል ጀውዚ እንዲህ ይላሉ። مثل الشهور الاثنى عشر 12ቱ ወራቶች ይላሉ። ረመዳን እንግዲህ ዘጠነኛ ወር ነው። 12ቱ ወራቶች كمثل أولاد يعقوب ናቸው ይላሉ። ልክ እንደ ያዕቁብ ልጆች ናቸው ይላሉ። وكما أن يوسف أحب أولاد يعقوب إليه ወደ ያዕቁብ በጣም የተወደደው ልጅ ዩሱፍ ዓለይሂ ሰላም እንደሆነ ሁላ كذلك رمضان أحب الشهور إلى الله ከወራቶች መካከል አላሁ ዐዘ ወጀል ዘንድ የተወደደው ወር ብሎ ማለት እንደዚሁ ረመዳን ነው። وكما غفر لهم بدعوة واحدة منه وهو يوسف عليه السلام كذلك يغفر الذنوب 11 شهرا ببركة رمضان ይላሉ። ረመዳን እጅግ በጣም የተወደደው ወር እንደሆነ ሁላ፣ እጅግ በጣም የተወደደው ወር እንደሆነ ሁላ ዩሱፍ ዓለይሂ ሰላም ለያዕቁብ እንደተወደዱት ልጃቸው እንደሆኑት አላሁ ዐዘ ወጀል ዘንድ ረመዳን ይወደዳል። በዩሱፍ ዳዕዋ ምክንያት፣ በዩሱፍ ልመና ምክንያት እነዛ 11 ወንድሞቹ ለሰሩት ወንጀል አላህ እንደማረው ሁላ ረመዳን ውስጥ ላለችም ወንጀል ማነው ከረመዳን ውጪ ለተሰራች የ11 ወር ወንጀልም ረመዳን ብቻዋን ታስምራለች ይላሉ። ረመዳን ስፍራዋ ይሄ ነው። ልክ እንደ ዩሱፍ ዓለይሂ ሰላም ናት ይላሉ ኢብኑል ጀውዚ። ወንድሞች እህቶች፣ ረመዳን ትልቅ ወር ነው። አላሁ ዐዘ ወጀል ያስቀመጠው የጸጋ ወራት ነው። በዚህ ወር ላይ ቱሰፈዱ ፊህ መረደቱ ሸያጢን፣ ሸይጣን የተባለ በሙሉ ተሰብስበው ይታሰራሉ። ወስወሳዎች ሲቀሩ ትልቆቹ ሸይጣኖች በሙሉ ይታሰራሉ። የሸይጣን ጉትጎታ የሚባል ነገር አይኖርም። በረመዳን ወፊ ረመዳን ትፍተሁ አብዋቡል ጂናን፣ የጀነት በሮች በሙሉ ይከፈታሉ። ወቱግለቁ አብዋቡ ኒራን፣ የእሳት በሮች በሙሉ ይዘጋሉ። ወሊላህ ለአላህ አለው ይላሉ ነቢ ሰለላሁ ዐለይሂ ወሰለም ፊ ኩል ለይለቲ ሚን ረመዳን ዑተቃኡ ሚነ ናር፣ ዑተቃኡ ሚነ ናር፣ ከእሳት ነፃ የሚላቸው ባሮች አሉት በረመዳን። በረመዳን ውስጥ አላሁ ዐዘ ወጀል ለይለቱል ቀድር የምትባል ወራት ቀን ምን ሌሊት አዘጋጅቷል። ይቺ ለይለቱል ቀድር التي خير من ألف شهور ናት። ألف شهر 1000 ወራት የማይስተካከሏት እጅግ በጣም ትልቅ ወር ናት። ቀን ናት ለይለቱል ቀድር ምንላት። ይቺ ሌሊት አንዷን ሌሊት ማግኘት 1000 ወር ዒባዳ እንደማድረግ አላሁ ዐዘ ወጀል ዘንድ ዋጋ አላት። 1000 ወር፣ 1000 ወር 83 ዓመት ነው። ምን ያህሎቻችን 83 ዓመት እንኖራለን? ረመዳን ከሌሎቹ ወራቶች፣ ረመዳን ከሌሎቹ አጋጣሚዎች የሚለየው የራሱ የሆነ የለውጥ መርሆዎች አሉት ረመዳን ውስጥ። ረመዳን ውስጥ አንድ ሰው እውነተኛውን ዓላማ ተረድቶ ረመዳን ውስጥ መቀየር ከፈለገ መቀየር ይችላል። ረመዳን ቢዳያ ሊተግይር መሆን ይችላል። ሊተግይር ልሐቂቂ እውነተኛ ለውጥን ለማግኘት በህይወታችን ላይ ረመዳን እንደ ኑቅጣ መጠቀም እንችላለን። ዛሬ ያለንበት ቀን ወንድሞቼ 10ኛውን ቀን እየጾምን ነው። ከዛሬ እንኳን ብንጀምር፣ ዛሬን እንኳን ብንጀምር 20 ቀናት ወይም 21 ቀናት እጃችን ላይ አሉ። በእነዚህ 20 ወይም 21 ቀናት በአግባቡ ከተጠቀምን ውጤታማ መሆን እንችላለን። ዑለማው ነፍስ፣ የሳይኮሎጂ የስነ ልቦና ምሁራን እንዲህ ይላሉ፣ أي تغيير የትኛውም ለውጥ ይላሉ يجب أن يكرر من 6 إلى 21 مرة፣ ከ6 እስከ 21 ቀን አንድ ስራ በአንድ ቦታ ላይ በተመሳሳይ ሁኔታ በተመሳሳይ ጊዜና ቦታ ከተደጋገመ ያ ልምድ ይሆናል። ያ ከተለመደ ባህሪ ይሆናል። ምክንያቱም لأن العقل الباطن የ subconscious mind የምንለው በሁለት ነገር ነው የሚሰራው። አንደኛ በፊት ለፊታችን በምናያቸው ግልጽ በሆኑ ጉዳዮች እየተመራ፣ ሁለተኛው ደግሞ ስሩ አትስሩ dos and don'ts ማለት ነው። ምሳሌ ስንበላ እጃችንን እንታጠባለን። ይሄ ሁሉ የምናየው ተግባር ነው አይደል? ከሰዎች የምናየው የተወደደ የተሰራ ተግባር። እነዚህን ስንመለከት አእምሯችን ላይ ሁልጊዜ ይቀመጣል ማለት ነው። ሁለተኛው አማራጩ ግን አንድ ነገር ልምድ የሚሆነው፣ አንድ ነገር ባህሪ የሚሆነው በተደጋጋሚ ሲሰራ ነው። Routine ሲሆን ነው። Routine life ኣችን ውስጥ በተደጋጋሚ ሲሰራ፣ በተመሳሳይ ጊዜ በተመሳሳይ ቦታ ከተሰራ ልምድ ይሆናል። شهر رمضان 29 ወይ 30 ቀን ያለው እንግዲህ አስቡት።
10 ቀናት አልፈውናል። ረመዳን ላይ ቁርአን እየቀራን ያለ ነው። በአግባቡ ጊዜ፣ ቦታ፣ ሁኔታ ወሰንለት ምንቀራ ከሆነ ከሚቀጥለው ጊዜ ለመስራት አንቸገርም። ምን እስካልሆነ ድረስ፣ መቀራቱ ዓላማችን እስካልሆነ ድረስ። ሁለተኛ፣ ረመዳን ላይ ውሳኔ ትወስናለህ። ለምሳሌ በቀኑ ክፍለ ጊዜ ሲጋራ የሚያጨስ የነበረ ሰው ማጨሱን ያቆማል። ለምን? ረመዳን ስለሆነ። ሌላ ጊዜ እኮ ማቆም ሞክሮ አልሆነለትም። በቀኑ ክፍለ ጊዜ ሰዎች በተቻላቸው አቅም ከምግብና ከመጠጥ ይቆጠባሉ እኮ። በቀኑ ክፍለ ጊዜ ከባለቤታቸው ጋር ከመገናኘት ይቆጠባሉ እኮ። እነዚህ ሁሉ እኮ ሲሰሩት የነበረ ፍቁድ የሆነ ተግባር ነው። ለማን ሲሉ? ለአላህ ብቻ ሲሉ ይተውታል። ወንድሞች፣ በረመዳን ውስጥ ውሳኔ እንለማመዳለን ማለት ነው። ውሳኔን ከተለማመድን፣ በፍላጎትና ነፍሳችን ላይ ጫና በማሳደር ውሳኔ ከተለማመድን ምን ይሆናል ማለት ነው? ቁርጠኝነትን በረመዳን ውስጥ እንማራለን። ቁርጠኛ የሆነ ሰው ለለውጥ ጥሩ አጋጣሚ ያለው ማለት ነው። ኢዛ ኩንተ ዛ ረእይን ይላሉ አረቦች፣ ፈኩን ዛ ዓዚመቲን። እንደው ዓላማ ያለ ወደ ትልቅ ጀነት መንገድ ጉዞ የጀመርክ እንደሆነ፣ አንተ በአላሁ ዐዘ ወጀል ዘንድ ውዴታን ለማግኘት፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሐውዳቸውን ለመጠጣት፣ እሳቸው ዘንድ ሙራፈቃ ለማግኘት ጀነት ውስጥ የምትፈልግ፣ ከእሳት ነፃ ለመሆን የምትሻ ከሆንክ ዛ ረእይ፣ አንተ የዓላማ ባለቤት ከሆንክ ፈኩን ዛ ዓዚመቲን፣ የቁርጠኝነት የውሳኔ ሰው ሁን ይላሉ። ረመዳን ውሳኔ ትሰጠናለች። ረመዳን ኢንጃዝም አለ ውስጡ። ረመዳን ውጤትም ታሳየናለች። ምክንያቱም ረመዳን ውስጥ የምንሰግደው ሰላት ቁጥሩ እኮ ይጨምራል። ረመዳን ውስጥ ሱና እንጨምራለን። ረመዳን ውስጥ ትላወተል ቁርአን፣ ቁርአን የምንቀራበት ጊዜ ይጨምራል። ረመዳን ውስጥ ከሰዎች ጋር ለሰዎች መልካም መድረስ፣ ሐጃቸውን መፈጸም እንጨምራለን እኮ። ምክንያቱም ረመዳን ውስጥ ምን አለ ማለት ነው? የተሻለ ውጤታማነት አለ። ስለዚህ ውጤታማነት ባለበት ሜዳ ሁሉ ለውጥ አለ ይላሉ። Every success leads you to another success ነው የሚሉት። ሁሌም አንድ ውጤታማነት ወደሚቀጥለው ውጤታማነት ታሻግራለች እንጂ አተውክም። ዓለም ላይ ትልልቅ የተባሉ ሰዎች ውጤታማ የሆኑበትን ጊዜ አክብረውት አልቀውት ሲያልፉ ለሌላ ውጤታማነት ይዘጋጃሉ ማለት ነው። ረመዳን ይሄ ብቻ አይደል። ረመዳን ሸህሩል በረካ ነው። አላሁ ዐዘ ወጀል በውስጡ በረካ አድርጎበታል። ነቢዩ ሰለላሁ ዐለይሂ ወሰለም ፊ አኺር ሸዕባን፣ የሸዕባን የመጨረሻዎቹ ቀናቶች ላይ ለሰሓቦቻቸው ኹጥባ ሲያደርጉ እንዲህ ይላሉ፣ ቀድ አዘለኩም ሸህሩን ሙባረክ፣ ያ የበረካ ወር አጣሏችኋል፣ የበረካ ወር መጥቶላችኋል ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሰማ ሀዘ ሸህር ሸህሩል በረካ፣ የበረካ ወር ብለው ነው ስያሜ የሰጡት። ሁላችንም እኮ በረካ እናገኛለን። አስተውላችሁ ሳታውቁ አካላችን በረካ ያገኛል። ጥንካሬ እናገኛለን። የጥንካሬ በረካ እናገኛለን። በጊዜያችን ላይ በረካ እናገኛለን። አንድ ጁዝ ቁርአን ለመቅራት 3-4 ቀን የሚያስፈልገው ሰው በቀን 10 ጁዝ ይቀራል። هذه በረካ። ሁሉንም የዒባዳ አይነቶች ፈጽሟቸው የሚያውቃቸውን በሙሉ ፈጽሞ ጊዜ ይተርፈዋል። هذه በረካ። ኢማንያት ላይ ጊዜ ይተርፈዋል። هذه በረካ። ደኽላችን ላይ ገንዘባችን ላይ በረካ አለ። ብዙ ነገር እናወጣለን፣ ግን ከኪሳችን አያልቅም። ረመዳን ላይ በረካ አለ። ሰዎች ሌላ ጊዜ የማንሰጠውን በሙሉ አውጥተን እንሰጣለን። ነገር ግን እጃችን ላይ ገንዘብ አለ። هذه በረካ። ረመዳን ውስጥ በረካ አለ። ስለዚህ የበረካ ወር መሆኑ በራሱ ለለውጥ ትልቅ አጋጣሚ ነው ይላሉ። አራተኛው ከ comfort zone ያላቅቃል ረመዳን። يبادرنا للخروج عن المألوف ይላሉ። ከ comfort zone ከለመድነው ዞን ያላቅቀናል። ከምናውቀው ከለመድነው ህይወት ጠዋት ተነሳን፣ ስራ ሄድን፣ መጣን፣ ተመለስን ያላቅቀናል። ምክንያቱም በመሃል ሰላተ ዱሓ ትሰግዳለህ፣ በመሃል ቁርአን ትቀራለህ፣ በመሃል እስትግፋር ታደርጋለህ፣ በመሃል ዚክር ይኖርሃል፣ ሰላተ ተራዊሕ ይመጣብሃል፣ ትሰግዳለህ። እነዚህ ሁሉ ነገሮች የህይወት routine ኣችንን ይቀይሩታል፣ ይሰብሩታል፣ የተለመደ ህይወታችንን ያጠፉታል። ስለዚህ ከ comfort zone እንወጣለን። ይርብሃል እኮ፣ ርቦህ መስጂድ ትሄዳለህ። ጠግበን መስጂድ አልሄድንም እኮ፣ ጠግበን ዒባዳ አልሰራንም። ሆዳችን ሞልቶ ዒባዳ አልሰራንም። ርቦን ግን ዒባዳ እንሰራለን ወንድሞቼ። لأنه ረመዳን مألوف የሆነውን የለመድነውን የተለማመድነውን comfort zone ያጠፈዋል። ችለነው እናልፋለን። ይሄንን ረመዳን አምስተኛ ደረጃ የጊዜ አጠቃቀምን ይሰጣል።
በቂ የጊዜ አጠቃቀምን ይሰጣል ረመዳን። ረመዳን ላይ ያለ የጊዜ አጠቃቀም ደግሞ ማንነትን ይወስነዋል። ረመዳን ላይ የጊዜ አጠቃቀም እንዴት ትማራለህ? ከሰሑርህና ከፍጡርህ ትማራለህ። ሰሑር መቼ ነው የምትይዙት? የፈጅር ሰላት ከመምጣቱ በፊት። ልክ አዛን ካለ ሁላችንም እናቆማለን። ልክ ጎህ ከቀደደ ሁላችንም እናቆማለን። ለምን? ምክንያቱም ረመዳን ይበላሻል። ረመዳን ምን እያስተማረህ ነው? ሰሑር የሚባለው ጊዜ ከዚህ በፊት ነው። በፍጥነት ተነስተህ ታደርገዋለህ። እንቅልፍ እያዳፋ ሰሑር ለማግኘት ትነሳለህ። ውሃና ትምርህን ለማግኘት ማለት ነው። አየህ፣ ጊዜ ያስተምርሃል ረመዳን። ረመዳን ፍጡር ሰዓት ሲደርስ ፈርሐታን ብሏል ነብዩ ሰለም። ሁለት ደስታ አለው ጾመኛ ስላሉ በፍጥነት ልታፈጥር ትሄዳለህ። ይሄ የጾም አንደኛው የጊዜ ማስተማሪያ ነው። ድቀቱል ኢልቲዛም አለው። በስርዓት የተሟላ ህይወት እንድትኖር እድል ይሰጣል። ይህንን ግን ከዓላማ አንጻር ከፈጸምነው ውጤታማ ያደርገናል። ካላደረግነውስ ዝም ብለን ሰዎች አሽዋይ ሲፈጽሙት የምናደርገው ከሆነ፣ ይሄንን ካልተገነዘብና ካልኖርነው ግን ከረመዳን ስንወጣ የድሮ ህይወታችንን እንጀምራለን። ረመዳን የሚለየው ይህንን እውነት እድል እጅ ላይ ስላመጣ ነው። ይህንን አጋጣሚ እጅ ላይ ስላመጣ ነው። የመጠቀም ባለቤትነት እኛ ዘንድ ያለ ነው ማለት ነው። ወንድሞች፣ እዚህ ስለ ረመዳን ይህን ያህል እድል ነው ያለን ማለት ነው። እስቲ ሁኔታችን እንመልከተው። ተደስተናል በሁኔታችን? አሁን ባለንበት የአኗኗር ህይወታችን፣ ከአላህ ጋር ባለን ግንኙነት፣ ከሰዎች ጋር ባለን ግንኙነት፣ በህይወታችን ልናሳካቸው የምንፈልጋቸው ነገሮች ከማሳካት አንጻር አሁን ያለንበትን ሁኔታ እንወደዋለን? ቢላሂ አለይኩም እራሳችሁ ቆማችሁ አስቡ። ለሓለቱል ዋቂዓ አሁን እየኖርንበት ያለነው ህይወት ዳዕፍ ኢማን፣ የኢማን ድክመት ያለበት፣ ውስጣችን ንጹህ ያልሆነበት፣ በፍርሃት የተሞላበት፣ በቀለቅ የተሞላበት፣ የማንችልበት አጋጣሚዎች የሞሉበት ነው። ተስፋ መቁረጥ፣ ከስረቱል መሻኪል፣ በህይወታችን ላይ ብዙ challenge ያለበት፣ ውጤታማ ማንሆንበት፣ routine ህይወት የምንመራበት፣ አንዳንድ ጊዜ ሰልችቶን ይሄ routine ሀያት በቃ እንደው በቀረብኝ ብለን የምንተውበት ይህ።